አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ የሸገር ታይምስ የመረጃ ቅኝቶቻችን እነሆ ተጀመሩ። እንደተለመደው በተለያዩ መገናኛ ብዙኃን የተዘገቡ አነጋጋሪ የሆኑ ወቅታዊ ጉዳዮችን በመረጃ ቅኝታችን እናጋራችኋለን። ከእነዚህ መካከል አበይት ነጥቦቹን በጥቂቱ አስቀድመን እናስታውቃችሁ። እጅግ ያልተጠበቀ ምላሽ ከአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ዶክተር ይልቃል ከፋለ ተሰምተዋል። ርዕሰ መስተዳድሩ በርካቶችን እያነጋገረ፣ እያወዛገበ፣ በሀሳብ እየከፈለ የሚገኘውን ሰሞነኛ ወታደራዊ ዘመቻ በተመለከተ በሰጡት ምላሽ ማንም አያዘኝም፣ በማንም ጫናም አልወስንም ሲሉ በአንድ የአደባባይ መድረክ ላይ ተገኝተው ንግግር አሰምተዋል። ከዚህ ንግግር ጀርባ የአማራ ብልጽግና ከፍተኛ ባለስልጣን የምጸት መልስ በግላቸው ሰጥተዋል። ጉዳዩን በመረጃ ቅኝታችን የምናስደምጣችሁ ይሆናል። 1.8 ቢሊዮን ብር ወደ መቀለ መግባቱ ተሰምቷል። ይህ የብር መጠን የሰሜን ኢትዮጵያ ጦርነት ከተፋፋመበት ያሳለፍነው ሐምሌ ወር ጀምሮ አሁን እስከምንገኝበት ዕለት ስለመሆኑ የተረጋገጠ ጉዳይ ሆኗል። ሌላኛው የቅኝታችን አካል ነው። ሌላው የኢትዮጵያ ባንኮች እጅግ መጠነ ሰፊ ገንዘብ መዘረፋቸውን በተመለከተ ከኢትዮጵያ ፍትህ ሚኒስቴር የተገኘው የዛሬው አስደንጋጭ ዘገባ ያሳያል። እነዚህ ጉዳዮች የዕለቱ የመረጃ ቅኝቶቻችን አበይት ነጥቦች ናቸው። ከኢትዮጵያ ወጣ ብለን ወደ ጎረቤት ሀገር ስናመራ የሱዳኑ ወታደራዊ ሽግግር መሪ ሌተናል ጀነራል አብዱል ፈታህ አልቡርሃን ከ7 ወር በኋላ በቃኝ ማለታቸው ተሰምተዋል። የአልቡርሃን ውሳኔ በምን ላይ ያጠነጥናል? ቅኝታችን ይመለከተዋል። እንደተለመደው እየሰማችሁን አብራችሁን ቆዩ የዘወትር አክብሮታዊ ግብዣችን ነው። የሸገር ታይምስን የመረጃ ጥንቅሮች፣ ትንታኔዎች እንደዚሁም ዜናዎች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe አድርጋችሁ በየዕለቱ አዳዲስ መረጃዎችን ታገኛላችሁ። ቤተሰብነታችሁንም አጠናክሩ ብለናል። ወደ ጉዳያችን እናምራችሁ። የአማራ ብሔራዊ ክልላዊ መንግስት እየወሰደ የሚገኘው ወታደራዊ ዘመቻ እጅግ በርካታ ጥያቄዎችን የሚያስነሳ፣ በአንድ በኩል ደግሞ አድናቆትም ቀጥሉበትም የሚል ድጋፎችን ያስከተለ ጉዳይ ነው። የወታደራዊ ዘመቻ በተለያዩ የክልሉ ዞኖች በርካታ በተለይም በአስር ሺዎች የሚቆጠሩ የክልሉ ወጣቶችን እንደዚሁም የተለያዩ ወገኖችን ወደ እስር ቤት ያጎረ፣ ከዚህ ባለፈም በአዲስ አበባ የመገናኛ ብዙኃን ባለሙያዎችን የህግ ማስከበር ዘመቻው አንድ አካል ሆነው ወደ እስር ቤቶች እንዲገቡ ምክንያት የሆነ ጉዳይ ነው። ገሚሱ የህግ ማስከበር ዘመቻው የመንግስት የመጀመሪያ ኃላፊነት በመሆኑ የግዴታ መካሄድ አለበት በሚል ድጋፎች ሲሰጡት ተስተውለዋል። ቀሪዎቹ ደግሞ የክልሉ መንግስት በፌዴራል የተለያዩ የጸጥታ ተቋማት ተጽዕኖ፣ በፌዴራል መንግስቱ በብልጽግና ፓርቲ እጁ ተጠምዝዞ የሚያካሂደው ወታደራዊ ዘመቻ ነው ሲሉ አምርረው የተቹት የተቃወሙት ጉዳይ ነው። ከእነዚህ መካከል የአማራ ብሔራዊ ንቅናቄ እንደዚሁም በብልጽግና ፓርቲ ውስጥ የሚገኙ ከፍተኛ ባለስልጣናትም የተቃውሞው አንድ አካል ሆኖ ታይተዋል። የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር ዶክተር ይልቃል ከፋለ ግን ማንም አያዘኝም፣ የማንም ተጽዕኖ የለብኝም ብለዋል። በአንድ መድረክ ላይ ተገኝተው ባሰሙት ንግግር ለህዝብ ደህንነት ሲባል የተጀመረው ህግ የማስከበር ስራ ምንም አይነት ውስጣዊና ውጫዊ ተጽዕኖ የለበትም ባይ ናቸው። በአማራ ክልል የተጀመረው የህግ ማስከበር ሂደት ምንም አይነት ውጫዊና ውስጣዊ ጫና የሌለው፣ ዋነኛ ግቡም የህዝቡን ሰላምና ደህንነት ማስከበር እንደሆነ የክልሉ ርዕሰ መስተዳደር ዶክተር ይልቃል ይናገራሉ። ሰላም የሁሉ መሰረት ነው ያሉት ርዕሰ መስተዳደሩ ያለ ሰላም ኢኮኖሚያዊ ልማቶችንና መንግስታዊ አገልግሎቶችን በተሟላ ሁኔታ ማከናወን እንደማይቻልም ይናገራሉ። የብልጽግና ፓርቲ ማዕከላዊ ኮሚቴ አባል እንደዚሁም በፓርቲ ውስጥ እጅግ ሞጋችና አከራካሪ ጥያቄዎችን ያነሳሉ የሚባሉት አቶ ጸጋ አራጌ ትኩዬ በበኩላቸው ለርዕሰ መስተዳደሩ የመልስ ምት የሚሆን የግል አስተያየታቸውን በማህበራዊ ትስስር ገጻቸው ላይ አስፍረዋል። አቶ ጸጋ ይህ ሰውዬ አሁንስ አበዛው ሲሉ ነው ምላሽ የሰጡት። ይህ ምላሽ ምናልባትም ስምም ሆነ አድራሻ ያልተከተለበት ቢሆንም ለዶክተር ይልቃል ከፋለ የተሰጠ እጅግ አስፈላጊ እንደዚሁም ወሳኝ መልስ ነው በሚል በርካቶች ተርጉመውታል። ዶክተር ይልቃል ከፋለ ግን የፌዴራል የጸጥታ ተቋማት የአማራ ክልልን በእጅ አዙር ለመቆጣጠር የብልጽግና ፓርቲ ፋኖ ትጥቅ እንዲፈታ፣ የክልል ወጣቶች ራሳቸውን ለመከላከል የሚያደርጉትን ወታደራዊ ስልጠና እንዲያቆሙ የሚያስገድድ እጅ ጠምዛዥ ውሳኔ ነው የሚለውን አጣጥለውታል። ሰላም ከሌለ ዜጋዎች ኢኮኖሚያዊ ፍላጎታቸው በአቅማቸው ልክ ተረባርበውና ተቀናጅተው መስራትም ሆነ ማሟላት አይችሉም ይላሉ። ህገወጥነትንና ስርዓት አልበኝነትን መቆጣጠር ከተቻለ የልማት ጥያቄዎችን ደረጃ በደረጃ ማከናወን እንደሚቻል ለአርሶ አደሮች ርክክብ የተደረጉትን ትራክተሮች እንደማሳያ አስቀምጠዋቸዋል። ዶክተር ይልቃል በክልሉ የተጀመረው ህግ ማስከበር ስራ ሰላምና ደህንነትን በዘላቂነት ከማረጋገጥ ውጪ የተለየ ሴራ የለውም ሲሉም ይናገራሉ። ሁሉም ይህን ተገንዝበው ጥረቱን ከመንግስት የጸጥታ መዋቅር ጎን በመሆንም እንዲደግፍ አሳስበዋል። ለሁሉም ነገር አስተማማኝ ሰላም፣ ደህንነትና ህግ የተከበረበት ስርዓት ማስፈን በእጅጉ ያስፈልጋል ያሉት ደግሞ በአማራ ክልል የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ግርማ የሺጥላ ናቸው። አቶ ግርማ የሺጥላ ውስጣዊ አንድነትን ከመቼውም ጊዜ የበለጠ ማጠናከርና በዋናነት ውጫዊ ጠላታችን ላይ ማተኮር ይገባል ሲሉ በዚሁ መድረክ ላይ ሲናገሩ ተደምጠዋል። የመረጃ ቅኝታችን እንደቀጠለ ነው። ወደ ሸገር ታይምስ ቤተሰቦች ወደ ሁለተኛ ጉዳያችን እናምራ። ከ1.8 ቢሊዮን ብር በላይ ወደ ትግራይ ክልል መግባቱ በርካቶችን እያነጋገረ ነው። ይህ ከፍተኛ ገንዘብ ወደ ትግራይ ክልል ገብቷል የተባለው የሰሜን ኢትዮጵያ ጦርነት ተፋፍሞበት ከነበረው ያሳለፍነው ሐምሌ ወር ጀምሮ አሁን እስከምንገኝበት ዕለት ድረስ ነው። የኢትዮጵያ መንግስት በትግራይ ክልል ሲያካሄድ የነበረውን ሕግ የማስከበር ዘመቻ የተባለ ወታደራዊ ኦፕሬሽን በአስገዳጅ ሁኔታ ለቆ ሲወጣ ጠቅላይ ሚኒስትር አብይ አህመድ በትግራይ ክልል መሰረተ ልማቶችን እንደገና ለማስጀመር 1 ቢሊዮን የኢትዮጵያ ብር ወጪ አድርገን አውጥተናል ሲሉ መናገራቸው ይታወሳል።
ኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የተሰማው የዛሬው መረጃ ደግሞ ወደ ትግራይ ክልል ካሳለፍነው ሐምሌ ወር ጀምሮ እስካሁን ድረስ ከ1.87 ቢሊዮን ብር በላይ ተልኳል የሚል ነው። የዚህ ኮሚሽን የኮሚኒኬሽን ዳይሬክተር የሆኑት ደበበ ዘውዴ ለብስራት ራዲዮ ጣቢያ በሰጡት ቃለ ምልልስ ሰሜን ኢትዮጵያ በተከሰተው ጦርነት ምክንያት መሰረታዊ የሚባሉ ድጋፎች በተለያየ መልኩ ወደ ትግራይ ክልል እየተላከ ይገኛል። በዚህም ከሐምሌ ወር ጀምሮ እስካሁን ድረስ በ93 አጋር ድርጅቶች በኩል ከ1.87 ቢሊዮን ብር በላይ የጥሬ ገንዘብ ዝውውር መደረጉን የተናገሩት፣ እንደዚሁም በእነዚሁ የተለያዩ አጋር አካላት አማካኝነት 202,079 መድኃኒት፣ 102,226 ኪሎ ግራም ምግብ ነክ ያልሆኑ እርዳታና 409,302 ኩንታል የተመጣጠነ ምግብ በአየር ትራንስፖርት መላኩን ገልጸዋል። በየብስ ትራንስፖርት ደግሞ በርካታ ድጋፍ የተደረገ ሲሆን ለአብነትም 402,229 ሊትር ነዳጅን ጨምሮ እስካሁን ወደ ትግራይ ክልል የተሰማራው የጭነት ተሽከርካሪ ብዛት 1943 ደርሰዋል። በአጠቃላይ ለሰብአዊ አገልግሎት የተከናወነው በረራ 223 መሆኑን የኢትዮጵያ አደጋ ስጋት አመራር ኮሚሽን የኮሚኒኬሽን ዳይሬክተር የሆኑት አቶ ደበበ ለሬዲዮ ጣቢያው በሰጡት ቃለ ምልልስ ተናግረዋል። በትግራይ ክልል መሰረታዊ የሚባሉ የገንዘብ ተቋማት ስራ ማቆማቸውን ተከትለው የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በትግራይ ክልል በቢሊዮን የሚቆጠር ገንዘብ ሰብስቡልኝ ሲሉ ትዕዛዝ ማስተላለፋቸው ይታወሳል። ከዚህ ባለፈ ከአማራና አፋር ክልል በሚዋሰኑበት የትግራይ ክልል የድንበር ስፍራዎች ላይ እጅግ አሳሳቢ የኮንትሮባንድ የገንዘብ ልውውጥ እየተካሄደ ስለመሆኑ በርካታ ማሳያዎች እየወጡ ይገኛል። ከገንዘብ ጉዳይ ጋር በተያያዘ የኢትዮጵያ ባንኮች እጅግ መጠነ ሰፊ ገንዘብ ተዘርፈዋል ተብሏል። ባንኮች 1.8 ቢሊዮን ብር እንደተመዘበሩ አቃቢ ሕግ አስታውቋል። በባንኮች ላይ በሚፈጸሙ የማጭበርበር ወንጀሎች የተነሳ 1.8 ቢሊዮን ብር የሚደርስ ምዝበራ ባለፉት 4 ዓመታት ማጋጠሙን የፍትህ ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ ዛሬ ግንቦት 2 ቀን 2014 ዓ.ም በሸራተን አዲስ ይፋ ባደረገው ጥናት መሰረት ከደረሰው ምዝበራ ውስጥ 50.7% ምዝበራ የደረሰው በኢትዮጵያ ንግድ ባንክ ላይ ነው። በመቀጠል ከፍተኛ ምዝበራ ያጋጠማቸው አቢሲኒያ ባንክ 328.9 ሚሊዮን ብር፣ ኦሮሚያ ባንክ 1.6.8 ሚሊዮን ብር እንደዚሁም ወጋገን ባንክ 155.6 ሚሊዮን ብር ናቸው ተብሏል። የፍትህ ሚኒስትር ዴኤታ ፍቃዱ ጸጋ እንደተናገሩት በባንኮች ላይ የሚፈጸሙ የማጭበርበር ወንጀሎች የተለያየ መልክ የሚከተሉ በመሆናቸው የሚያደርሱት ቀውስና አደጋ ከፍተኛ ነው። የመረጃ ቅኝቶቻችን እንደቀጠሉ ናቸው። ወደ መጨረሻው የባህር ማዶ ጉዳያችን እናምራችሁ። የሱዳኑ ወታደራዊ ሽግግር መንግስት መሪ ሌተናል ጀነራል አብዱልፈታህ አልቡርሃን ከ7 ወር በኋላ በሱዳን በቃኝ ያሉበትን ጉዳይ እናስደምጣችሁ። የሱዳን ወታደራዊ መንግስት በሀገሪቱ በተከሰተው አለመረጋጋት ምክንያት ተግባራዊ ሲደረግ የነበረውን የአስቸኳይ ጊዜ አዋጅ ማንሳቱን አስታውቋል። የሀገሪቱ ወታደራዊ መንግስት መሪ ጀነራል አብዱልፈታህ አልቡርሃን በሰጡት መግለጫ ባሳለፍነው ዓመት ጥቅምት 25 በወታደራዊ መፈንቅለ መንግስት ስልጣን ከተቆጣጠሩ በኋላ የተፈጠረን ውጥረት ለማርገብ ተግባራዊ ሲደረግ የነበረው አስቸኳይ ጊዜ አዋጅ እንዲነሳ ማዘዛቸውን ገልጸዋል። የሀገሪቱ ሽግግር ሉዓላዊ ምክር ቤት በበኩሉ የአስቸኳይ ጊዜ አዋጁን ለማንሳት የተወሰነው በሽግግር ወቅት በሀገሪቱ የተፈጠረው ውጥረት እንዲረግብና ውይይቶችን ለማድረግ የሚያስችል ሁኔታ ለመፍጠር መሆኑን ነው ያስታወቀው። የሀገሪቱ የጸጥታና የመከላከያ ምክር ቤቱ የአስቸኳይ ጊዜ አዋጅ መነሳቱን ተከትለው በእስር ላይ የሚገኙ ሱዳናውያን በሙሉ ከእስር እንዲፈቱ ሀሳብ ማቅረቡም ተገልጿል። በዚህም 125 እስረኞች ከበርካታ ወራት የእስር ጊዜ በኋላ መፈታታቸውን ሱዳን ትሪቢዩን በዘገባው አመልክተዋል። በሱዳን ከመፈንቅለ መንግስት በኋላ የተፈጠረውን አለመረጋጋት በማርገብ በተወሰዱ እርምጃዎች እስካሁን ከ100 በላይ ሱዳናውያን ለህልፈት መዳረጋቸውን የሲጂቲኤን ዘገባ ያመለክታል። ውድ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ቅኝቶቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።